እነዚህን ጥቂት አመራሮች ለህግ አቀርባለሁ ብሎ የገባው፣ ትግራይ የገባው መንግስት 6 ሚሊዮን ጠላቶች ፈጥሮ ነው እንደገና ከትግራይ ክልል የወጣው።
አባባል እኮ አለ እኮ፣ ለሚያልፍ ቀን የማያልፍ ቃል አትናገር የሚባል ነገር አለ።
ኮስተር ብለህ ማለት ነው፣ ምንም ሳይጸጽትህ ህዝቡ ወጋኝ ብለህ ስለዚህ ወደ ደጀን ወደሆነ ህዝብ እመጣለሁ ስትል ማለት ነው፣ ያ ህዝብን በጠላትነት እየፈረጅክ ነው። መንግስት እንደፈለገ ይሳሳታል። እነሱ ደግሞ ያ ስህተት ልክ ትክክለኛ ምክንያት ያለው መሆኑን ያስረዱዋል፣ ወጥተው ማለት ነው፣ justify ያደርጉልሃል ማለት ነው።
ብለው የሆነ አንበሳን አይነት አስቦ ለኖረ እንደ አንበሳ ራሱ ለሚለው ይሄንን ይሰጡታል። በሌላኛ ቋንቋ ደግሞ
አንበሳ ለሚደብረው
ለሚደብረው ወይ ደግሞ ላልተመቸው ድር ቢያድር ምን አሉ ደግሞ ዝሆንም ምናምን ነገር ብለው አየህ የሆነ ጭንቀት ውስጥ ገብተዋል። እሳቸውም የሆነ ባለዝሆኖችንም ለማስደሰት የሚያደርጉ ጥረት አለ፣ ባለአንበሶችንም ምናምን።
ካነሳው አይቀር የኢትዮ ኤርትራ ጉዳይም የተነሳው እኮ ምናልባት ፕሬዚዳንት ኢሳያስን ለማስደሰት ሊሆን ይችላል። እኛስ እንችላለን ወይ? አዲስ መንግስት በመጣ ቁጥር አንድ ክፍለ ሀገር እያስገነጠልን እንችላለን ወይ?
እሱም
ኢትዮጵያ በዚህ መንገድ survive ታደርጋለች? እነሱ በዘረጉት፣ እነሱ በሰሩት ስርዓት ላይ ሰልጥነህ አንተ እዛው ላይ ሆነ ማለት ነው የእነዚህን ጭራሽ እንዳይታሰቡ ሁላ አደርጋለሁ ማለት ትንሽ እንትን ነው፣ ለእኔ logical አይደለም ማለት ነው። የቀየርነው ነገር እኮ ብር ነው አይደል? ስርዓት አልቀየርንም እኮ።
ከነ ምናምኑ ከሰው ሕሊና ጭምር ይጥፉ ካልን እርሳቸውስ ዳንኤል የሚያማክሯቸው አብይንም ጭምር ማጥፋት አይሆንብንም ወይ?
በውጭ ግንኙነቱ እስካሁን የሄደበት ጉዞ ግን የከሸፈና ውጤቱ መጥፎ መሆኑ ግን በተጨባጭ አሁን የሚታይ ነገር ነው። የመደብ ስለመሆኑ፣ አንዱ አንዱን አልጨቆነም፣ በሞተ ሰው ታሪክ ላይ እኛ አንጨቃጨቅም ምናምን የሚል ትርክቶችን የመቀየር የሚመስሉ ነገሮች።
የዶክተር አብይ ንግግሮችን ተከትሎ የመጡ።
የዶክተር አብይ ብቻ ሳይሆን እንደውም በጣም የተዋጣለት ተናጋሪ አቶ ለማን ጨምሮ ማለት ነው። እሳቸውን መርሳት የለብንም። በነገራችን ላይ ለውጥ አለ፣ የለውጥ ኃይል ስንል ማለት ነው። ምን ያህል አማላይ ንግግሮች እንደነበሩ የታወቀ ነው። ከዛ በኋላ ግን የተፈጠሩት ነገር ሲታይ ያ ነገር ያንን ያሉትን ነገር በአፍጢሙ ገልብጠው ይሄ ቁስልን እንትን ማለት የማከክ አይነት ነገር፣ ጨው የመበተን አይነት ነገር እንደገና ንግግሮች ተጀምሮ ነበር።
እና ብዙ ሰው በማህበራዊ ሚዲያ ላይ፣ በተለያየ መገናኛ ብዙሃን ላይ ዳንኤል እነሱ ሲል እንዴት ለትግራይ ነው ተብሎ አሜሪካ ይህንን መግለጫ ትሰጣለች? ዳንኤል እኮ ይህንን ያለው ለህወሓት ነው፣ እነሱ ማለት ህወሓት ነው ብሎ ትርጉም ሁሉ ሰጥቶ በደንብ የሚሞግቱ አሉ፣ ብዙዎቹ ማለት ነው። እንደነገርኩን የምረዳው እንደዛ ነው። ግን ምን ጥያቄ እንደጫረብኝ ታውቃለህ? ከዚህ ቀደም በሚደረጉ ንግግሮች ለምሳሌ እስክንድር ነጋ አደገኛ ቄሮ አለ። ዋናው ቄሮ ትግሉን ጨርሶ አሁን ለመጣው ለውጥ የሚገባውን አስተዋጽኦ አበርክቶ ቤቱ ተመልሷል። ይሄ አመፀኛውና እምቢባዩ ቄሮ ግን ብዙ ነገር እያመጣ ነው ያለው። ከሱም አልፎ ተርፎ ደግሞ በኦሮሚያ በተለያዩ አካባቢዎች የዘር ፍጅትን የሚመስል ነገር እየመጣ ነው ያለው። የተባበሩ መንግስታት ይህን የሚመለከተው አካል ይህንን ስራዬ ብሎ ሊከታተለው ይገባል ብሎ ሲናገር አስብ፣ እንዴት የኦሮሞን ህዝብ እንዲህ ወጣቶችን አለ ብለው ሚዲያ ላይ ያሉ ሰዎች ምን ቀረ እንዴት ብለው ያንን ነገር አሉ። ልክ አሁን ለዳንኤል ያልኩትን ነው ለእስክንድር የሚሰራው። የኦሮሞ ወጣቶችን አይደለም እስክንድር ያንን ያለው። የኦሮሞ ወጣቶችን ነው እስክንድር የተናገረው ያሉ ታዋቂ የሚዲያ ሰዎች፣ ታዋቂ የብልጽግና ደጋፊዎች፣ ታዋቂ የሚዲያ አንቂዎች ዛሬ ደግሞ ምን አሉ? ዳንኤል ክብረት እነሱ ሲል አይ እነሱን ለማለት እኮ የፈለገው ማንን ነው? ህወሓትን እንጂ የትግራይን ህዝብን አይደለም ብለው መጡ። Double standard ሳይሆን መስፈሪያ ሚዛኑ አየህ፣ ለምትፈልገው ነገር ሲሆን ትወስደዋል፣ ሳትፈልገው ነገር ደግሞ ወርውሬ ይሰጥሃል።
ምን ጥርጥር አለ?
አየህ፣ መርህ የምንለው ነገር